ፍቅር፣ ለሰው ልጆች ሰላም፣ ለሰው ልጆች ፍቅር፣ ለሰው ልጆች ሰላም፣ ለሰው ልጆች በዓለም ዙሪያ ሁሉ ሰላም ይሁን ምድሩ ሁሉ።
ሰላም ጤና ይስጥልኝ። የአፋር ቴሌቪዥን የአማርኛ ፕሮግራም ተከታታዮቻችን፣ ብሔራዊ ጥቅማችንና ቀጠናዊ ትስስራችን ለሚዛናዊ የሕዝቦች ተጠቃሚነት በሚል መሪ ሀሳብ የሰመራ ዩኒቨርሲቲ ከሰላም ሚኒስቴር ጋር በመተባበር ያዘጋጀው የፓናል ውይይት ሰሞኑን በሰመራ ከተማ ተካሂዷል። በውይይት መድረኩም ላይ በሕዝብ ተወካዮች ምክር ቤት የሰላምና ውጭ ግንኙነት ቋሚ ኮሚቴ አባል ወይዘሮ ውበቴ ታደገ እንዲሁም በሰላም ሚኒስቴር የብሔራዊ መግባባት ዴስክ ኃላፊ አቶ ገዛኸኝ ጥላሁንን ጨምሮ የዩኒቨርሲቲ አመራሮች፣ መምህራን እንዲሁም የአስተዳደር ሰራተኞችና ተማሪዎች የተገኙ ሲሆን የውይይት መድረኩም በኢትዮጵያ ብሔራዊ መዝሙር ተጀምሯል። በመቀጠል የሰመራ ዩኒቨርሲቲ አካዳሚክ ጉዳዮች ምክትል ፕሬዚዳንት ዶክተር አብዱራህማን ከድር የእንኳን ደህና መጣችሁ ንግግር ያደረጉ ሲሆን በሕዝብ ተወካዮች ምክር ቤት የሰላምና ውጭ ግንኙነት ቋሚ ኮሚቴ አባል ወይዘሮ ውበቴ ታደገ የመክፈቻ ንግግር አድርገዋል።
ዛሬ እንዲህ በአማረ ስብስብ የተገናኘንበት ይህ መድረክ እንደ ዜጋ ብሔራዊ ጥቅሞቻችንና ቀጠናዊ ትስስርን በሚገባ ተረድተን ሚዛናዊ የሕዝቦች ተጠቃሚነትን ለማስፈን በሚያስፈልገው ሁሉ የበኩላችንን እንድናበረክት የተዘጋጀ መድረክ ነው። እንደ አባባሉ ከሆነ ቶሎ ለመሄድ ብቻህን ሂድ፣ ሩቅ ለመድረስ ግን ከሌሎች ጋር ሂድ ሲሉ ይደመጣል። ስለሆነም ዛሬ ይህን ፍልስፍና በመርህና በተግባር እንዴት ልንተገብረው እንደምንችል የምንማማርበት መድረክ ይሆናል። ብሔራዊ ጥቅም ፕሬዚደንት ጆን ኤፍ ኬኔዲ እንደገለጹት ከሆነ የማንኛውም ሀገር ፖሊሲ ከራሷ ብሔራዊ ጥቅም አንጻር ትቀረጻለች ይላሉ። ስለዚህም ብሔራዊ ጥቅሞቻችንን ምን ምን ያካትታሉ የሚለውን የምንመለከትበት ይሆናል። የኢትዮጵያ ብሔራዊ ጥቅሞች የግዛት አንድነት፣ ሉዓላዊነት፣ ነጻነት፣ ደህንነት እንዲሁም የሰላምና የልማት ስራዎች፣ የአረንጓዴ አሻራ፣ የህዳሴ ግድብ፣ የትምህርት ጥራት የመሳሰሉት እኛ ራሳችን የምንጨምርበት የብሔራዊ ጥቅሞቻችን ዙሪያ በሰፊው የምንወያይበት የምንማማርበትና የብሔራዊ ጥቅሞቻችንን በቅደም ተከተል የምናስቀምጥበት ቀን ይሆናል ብዬ አስባለሁ። ቀጠናዊ ትስስር እና የዓለም ሁኔታ፣ የአፍሪካ ቀንድ ሁኔታ፣ ስትራቴጂካዊ ጠቀሜታ፣ ተግዳሮቶች፣ ውስጣዊ ግጭቶች፣ የውጭ ጣልቃ ገብነት፣ የውሃ ፖለቲካ ሁሉንም እያነሳን የምንወያይ ይሆናል ብዬ አምናለሁ። ከሚቀርበው ጽሁፍና ከውይይቱ በርካታ ቁም ነገሮችን እንደምንጨብጥ እምነቴ ሲሆን መድረኩ በይፋ መከፈቱን እያበሰርኩ ከዚህ በማስከተል ቁልፍ መልእክት የሚያስተላልፉልንን የዕለቱን የክብር እንግዳችንን የተከበሩ ወይዘሮ ውበቴ ታደገ በሕዝብ ተወካዮች ምክር ቤት የሰላምና የውጭ ግንኙነት ቋሚ ኮሚቴ አባል በክብር እየጋበዝኩ ንግግርን እቋጫለሁ። እሳቸው ወደ መድረክ እንድትጋብዙልኝ እጠይቃለሁ።
ሀገራችን ኢትዮጵያ ረጅም የሀገረ መንግስት ታሪክ ያላትና ነጻነቷን አስከብራ የኖረች ሀገር ነች። በዓለም ከምትታወቅባቸው ሁለት ጉልህ ገጽታዎችም አሏት። በአንድ በኩል በሰው ዘር መገኛ፣ በሌላ በኩል ነጻነቷን አስከብራ ለማስከበር ባደረገችው ተጋድሎ ለአፍሪካ ብሎም ለጥቁር ሕዝቦች ነጻነት ያበረከተችው አስተዋጽኦ ከብዙ በጥቂቶች የሚነሱ ናቸው። በሌላ በኩል በተለያዩ ዘመናት የሀገሪቱን ያስተዳደሩ መንግስታት የራሳቸውን ትርክት ፈጥረው ለመስራት ሞክረዋል። ይሁን እንጂ የዜጎችን የጋራ ፍላጎትና መብት ማስከበር ላይ ያልተመሰረቱ በመሆናቸው ለግጭት እና ለመግባባት መንስኤ ሆነው በተለያዩ ጊዜያት የእርስ በርስ ግጭት ውስጥ ስናስተናግድ የቆየንበት ሁኔታ አለ። ዘላቂ ሰላምና ፖለቲካዊ መረጋጋት የሚኖረው አብዛኛው ዜጋ በሀገር ውስጥ ጉዳዮች ላይ ወሳኝ ጉዳዮች ላይ ተቀራራቢ ግንዛቤ ሲይዝ እንደሆነ ይታወቃል። እንደ ሀገርና እንደ ዜጋም የሚያስተሳስሩና የጋራ የሚያደርጉ ጉዳዮች ማለትም የጋራ ህልሞች፣ የጋራ መገለጫና የጋራ ስጋቶች፣ የጋራ ጥቅሞችና የጋራ እሴቶች ላይ የጋራ አረዳድ ሊኖረን ይገባል ማለት ነው። ብሔራዊ ጥቅም በእያንዳንዱ ዜጋ አእምሮና ልብ ውስጥ ማስረጽ መቻል ቸል የማንለውና የሁልጊዜ ተግባር ተደርጎ ሊሰራ የሚገባው ጉዳይ እንደሆነ መገንዘብ ይኖርብናል። ብሔራዊ ጥቅምን ማስጠበቅና ቀጠናዊ ትስስር ማስጠበቅ የመንግስት ኃላፊነት ብቻ ሳይሆን የሁሉም ዜጎች በተለይ ደግሞ የከፍተኛ ትምህርት ተቋማት ወሳኝ ሚና መጫወት እንዳለባቸው መረዳት ይኖርብናል ማለት ነው። ብሔራዊ ጥቅምን ማስከበር ለምንወደው መሪ ወይም ደግሞ ለምንወደው የፖለቲካ ፓርቲ ብለን የምንሰራው ሳይሆን ወይም ለምንጠላው መሪና ለምንጠላው ፓርቲ ብለን የምናፈርሰው ተግባር ሳይሆን ከብዙ ልዩነቶች በላይ ጎልቶ የላቀ ስፍራ ይዞ የሚገኘው ትልቁ የጋራ ልንቆምለት የሚገባ ሀገራዊ አጀንዳ ነው ማለት ነው። ኢትዮጵያ በቀጠናው ከሚገኙ ከአፍሪካም ሆነ ከሌሎች ሀገራት ጋር በተናጥል ሳይሆን በጋራ ለማደግ ለመልማት እየሰራች ያለች ሀገር ናት። እንዲሁም ለአፍሪካ ነጻነት፣ ሰላም መጠበቅና ኢኮኖሚ እድገት እየተጫወተች ላለችው ቀጠናዊ ትስስር የሕዝቦቿን የጋራ ተጠቃሚነት የበኩሏ ስታደርግ የቆየች ሀገር ናት። አሁንም እያደረገች ያለች ሀገር ናት ማለት ነው። በመሆኑም እንደ ዜጋ ሁሉም ኢትዮጵያዊ ብሔራዊ ጥቅሞችን ለይቶ ማወቅና የበኩሉን ሚና መጫወት ይጠበቃል ማለት ነው። ከዚህ አንጻር የዩኒቨርሲቲ ማህበረሰብ በተለይ ዩኒቨርሲቲዎች ትልቅ ኃላፊነት እና ተልዕኮ ይወስዳሉ ብለን እናምናለን። ለዚህም ነው እነዚህ መድረኮችም እየተካሄዱ ያሉት። ከዚህ አኳያ በትኩረት ሰጥቶ መስራት ይጠይቃል ማለት ነው። በመጨረሻም መልካም የውይይት ጊዜ እንዲሆን እየተመኘሁ መድረኩ በይፋ የተከፈተ መሆኑን አበስራለሁ። አመሰግናለሁ።
በዕለቱም የውይይት መነሻ ጽሑፍ በዩኒቨርሲቲው የሲቪክና ስነ ዜጋ ትምህርት ክፍል ኢንስትራክተር በኩል ቀርቦ በዕለቱ ታዳሚዎች ሰፊ ውይይት ተደርጎበታል።
ለአንድ ሉዓላዊ ሀገር የሚጠቅሙ ሶስት ዓለም አቀፋዊ የሆኑ ጥቅሞች ወይም national interests ወይም international interests አሉ። የመጀመሪያዎቹ identical interests ናቸው። እነዚህን interests ወይም ደግሞ ብሔራዊ ጥቅሞች ብዙ ሀገራት pursue የሚያደርጓቸው ወይም ተመሳሳይ የሆኑ ሁሉም ሀገሮች pursue የሚያደርጓቸው national interests ናቸው። ሁለተኛዎቹ complementary ወይም ተደጋጋፊ የሆኑ national interests ወይም ብሔራዊ ጥቅሞች ናቸው። ሶስተኛዎቹ ደግሞ ያው conflicting የሆኑ ወይም ተቃራኒ። እንግዲህ እዚህ ላይ እንደምታዩት አሜሪካኖች ያው national interest ምሳሌ ብሔራዊ ጥቅማቸውን የሚከታተሉበት Commission on America's National Interest የሚባል ተቋም አላቸው። አሜሪካኖች እንግዲህ ጥቅማቸውን ብሔራዊ ጥቅማቸውን በዚህ ተቋም መሰረት የሚበይኑት ቀደም importance dimension ብለን ባየነው ነው፣ ካላቸው ብሔራዊ ጥቅሞቹ ካላቸው ጠቀሜታ አንጻር ነው። Vital interests የሚባሉ አሉ፣ ወይም በጣም አስፈላጊ የሚባሉ አሉ። ከዛ extremely important፣ important እና less important የሚሏቸው national interests አሉ። ያው እኛም እንደ ሀገር ያው የራሳችን የሆነ ኢትዮጵያውያንም የራሳችን የሆነ ብሔራዊ ጥቅሞች አለን። ሁሉም ሀገር የራሱ የሆነ ብሔራዊ ጥቅም አለ። እኛም የማንደራደርባቸው ሁልጊዜም ልናሳካቸው የምንችል በተሻለ መጠን ያው የአጭር ጊዜም long term ወይም middle term የሆኑ national interests አሉን። ዋናው የመጀመሪያው እና ወሳኙ የኢትዮጵያ interest የምንለው ያው የአንድ ሀገር የግዛት አንድነት ነው። ኢትዮጵያ defined የሆነ በዓለም አቀፍ ደረጃ የሚታወቅ የግዛት አንድነት ያላት ሀገር ነች። ያንን ደግሞ ከውጭ ወረራ እና ከውጭ ጣልቃ ገብነት መከላከል ይሄኛው በ interest ነው፣ የመጀመሪያው interest ነው። ከዛ ቀጥሎ ሉዓላዊነታችንን ማስከበር በፖለቲካዊ፣ በኢኮኖሚያና በሕግ ውስጥ የውጭ ጣልቃ ገብነት ሳይኖር እነዚህን ፍላጎቶቻችንን የምናስፈጽምበት ሉዓላዊነት የምንለው፣ ሰላምና ደህንነት ማረጋገጥ፣ የተቋም ግንባታ፣ ህብረ ብሔራዊ አንድነትን ማስፈን፣ ግብርና፣ በግብርና ምርት ራስን መቻል የመሳሰሉት፣ አረንጓዴ አሻራና የትምህርት ጥራት የመሳሰሉ ማህበራዊ፣ ፖለቲካዊና ኢኮኖሚያዊ ጉዳዮች ወሳኝ የሀገራችን የ national interests ወይም ብሔራዊ ጥቅሞች ናቸው።
Actually እኔ ሰላም በሁለተኛ ደረጃ አስቀምጠዋለሁ። ለሰው ልጅ አስፈላጊ ከሆኑ ነገሮች ውስጥ በእኔ ነው። አንደኛ ኦክስጅን ነው የማስቀምጠው።
ኦክስጅን እንደምናውቀው ሁላችንም ከ30 እስከ 40፣ 50 ሰከንድ ልንቆይ እንችላለን በህይወት። ቀጥሎ ያለው ውድ አስፈላጊ ነገር ሰላም ነው። ሰላም ለሰው ልጅ ያው እንዳልኩት ነው። ሰው ቢታመም ወደ ሐኪም ቤት ለመሄድ፣ ቢራብ ሱቅ ለመሄድ፣ መድኃኒት ለመግዛት ቢያስብ፣ ሁሉ ነገር ለመንቀሳቀስ ሰላም ከሌለ መንገዱም አካባቢውም በችግርና በብጥብጥ ወይ በተለያየ ነገር ከተዘጋ መድኃኒት መግዛት አይቻልም፣ ምግብም መግዛት አይቻልም። ስለዚህ ሰላም በሁለተኛ ደረጃ አስቀምጠዋለሁ። ከዛ ቀጥሎ ያው ሰላም በሀገራችን ትንሽ በአሁኑ ሰዓት ቆየት ሊል ይችላል። እንደ አስፈላጊነቱ እንደ ውድነቱ እንክብካቤ ያንሰዋል ብዬ አስባለሁ። እዚህም እዛም የሰላም እጥረቶች አሉ። ታዲያ ይህንን ውድ ነገር ለመንከባከብና ዘለቄታዊ እንዲኖረው ለማድረግ ከእያንዳንዳችን ምን ይጠበቃል? ያው ጥያቄው ለሁሉም ይሆናል። ከመንግስትስ ምን ይጠበቃል? ሁለተኛ፣ የምስራቅ አፍሪካ ወይም የ Eastern Africa zone በአሁኑ ሰዓት ዓለማችን ላይ አሉ ከሚባሉት ምናልባትም ከእስራኤል፣ ከዩክሬን፣ እነዚህ ሁለቱ ሀገሮች actually ሁለቱ አካባቢዎች በአንዳንድ ትልልቅ ሀገሮች የበላይነት ወይ የበታችነት ችግር ቢሆንም የምስራቅ አፍሪካ ግን የእኛ ዞን እጅግ በጣም volatile የሆነበት ምክንያት ረጅም ጊዜ ምን ሊሆን ይችላል? ለአቅራቢው ነው ይሄ መፍትሄ የማይገኝለት ለምንድን ነው? በጣም እንደ earthquake ነው የአካባቢ እና ይሄ ደግሞ የሶስት ሁኔታዎች የሶስት አካላት መገናኛ ነው ይባላል። ይህንን አካባቢ ሰላም ለማድረግ ያልተቻለው ምንድን ነው እና መንስኤውስ ለማለት ነው። ሌላ ጥያቄ በሚቀጥለው አደርጋለሁ። አመሰግናለሁ። Thank you very much.
እንደ ሀገር በተለያዩ ቦታዎች ላይ ግጭቶች ይነሳሉ። እንዲሁም ደግሞ ለእነዚህ መፍትሄዎች ሊሆኑ የሚችሉ ተብሎ አንዳንድ ጊዜ አጀንዳዎች ይነሳሉ። የብሔራዊ ኮሚሽን የማቋቋም እንዲሁም ደግሞ የተለያዩ ይሰማሉ። እነዚህ የሚያስገኙትን እልባት ወይም ደግሞ በተለያዩ ቦታዎች፣ በተለያዩ ሪጅኖች፣ አካባቢዎች ላይ ገና ግጭቶች ይነሳሉ። እንዲሁም ደግሞ እነዚህን ውስጥ ለውስጥ ያሉትን ችግሮች ከውጭ ጣልቃ ገብነትና እንደዚህ የመሳሰሉት ነገሮች ነፃ ናቸው ወይ የሚለውን ነገር ማስተንተንና እንዲሁም ደግሞ እልባት ሊገኝበት ያስፈልጋል ብዬ አምናለሁ። ከዛ በመቀጠል ደግሞ ቅድም አቶ መምህር ኃይለ ረዳ ባቀረቡት ጥናታዊ ጽሑፍ ላይ ከቀዝቃዛው ጦርነት ጀምሮ ያሉት በአፍሪካ ቀጠና ላይ በብዙ ጊዜ በጦርነት፣ በእርስ በርስ ጦርነት ሲታመሱ ቆይቷል። የጎረቤት ሀገራት ሰላም ደግሞ ለእኛም የራሱ የሆነ አስተዋጽኦም ስላለበት፣ ለምሳሌ እነ ሱዳንን እንዲሁም ደግሞ የተለያዩ ሀገራት ስናይ እርስ በርሳቸው በውስጥ ለውስጥ እንዲሁም የሀገራችንን ብናይ በተለያዩ ጊዜ ስናያቸው ተስፋ ሰጪ ሁኔታዎች አሉ። በዛም ልክ ደግሞ ተስፋ የሚያስቆርጡ የሚመስሉ እንዴት የሚቀላቀሉበት ሁኔታዎችም አሉ እና እነዚህ ነገሮች እንዴት ነው በውስጥ ለምሳሌ እኔ በሀገራዊ ምክክር ኮሚሽን ላይ ትንሽ እዛ ውስጥ የሚገኙት ምን ምንድን ናቸው ብሎ ይታሰባል። ለምሳሌ እንደዛ ሲባል ከተለያዩ inclusive በሆነ መንገድ የተለያዩ ቦታዎች ላይ የሚፈጠሩትን ግጭቶች national interest ን ለማስከበር የሀገር ውስጥ አንድነትና ሀገር ውስጥ ደግሞ ሰላምን ማስከበር ይቀድማል ብዬ አስባለሁ። ስለዚህ ጉዳዮች ላይ እንዴት ነው እንደ ሀገር እየተሄድንበት ያለንበትን ሁኔታዎች እንዴት ነው ያስገኘው ትንሽ ጠቀሜታ አለ ወይ? እንዴት ነው በምን መልኩ ነው እያየን ያለ ነው የሚለውን ነገር ትንሽ ማብራሪያ ቢሰጥበት ብዬ አስባለሁ። የሀገር ውስጥ ሰላምና ደህንነት ከጠበቅንና national interest ን ማስጠበቅ የሚቻልበት ደረጃ ላይ እንደርሳለን ማለት ነው። ይህንን ጉዳይ በቃ የበለጠ ትኩረት ሊሰጠው ይገባል ማለት ነው። ተስፋ ሰጪ ሁኔታዎች እንዳሉ ሆነው እዛ ውስጥ ግን የሚያደፈርሱ አካላት እንዲሁም በተለያዩ አካባቢዎች ላይ እንደሚታወቅ ነው፣ እንደሚታይ ነው። ስለዚህ ቀጠናዊ ትስስርን ደግሞ ለማጎልበት እኛ ራሳችን ያለንን ችግሮች፣ ውስጥ ለውስጥ ያሉ ችግሮች መፍታት ይቀድማል ብዬ ስለማስብ ነው የምለው። ሀገራዊ ወይም ደግሞ ቀጠናዊ ትስስርን በተመለከተ ደግሞ ትንሽ ለማለት ያክል እንደ ለምሳሌ እንደ አፍሪካ ስናይ በአፍሪካ ውስጥ ኢትዮጵያ በጣም ትልቅ ድርሻ ያላት ሀገር እንደመሆኗ መጠን በኢኮኖሚ ዘርፍ፣ በሰላማዊ ዘርፍ የሌሎችን ምሳሌ ወይም ደግሞ ተምሳሌት እንደመሆናችን ግን በዛው ልክ እንደገና የራሳችንን አስቀድመን ወይም ደግሞ national interest ን ለማስጠበቅ የራሳችንን ሰላምና ጸጥታ ማስከበር ይቀድማል ብዬ አስባለሁ። አመሰግናለሁ።
ሰላም ሚኒስቴር ባለ ጊዜ በሰላም አሳሳቢ በየቀኑ በቃ የማናውቀው አይነት volatile የሆነ የሚበዛበት አካባቢ ነው። በአንጻሩ ደግሞ ኢትዮጵያ በአፍሪካ ህብረትም በዓለም ህብረትም አሁን የተለያዩ የፖለቲካ philosophy ዎችን ይነግራን ነበረና አሁን ከስብሰባው ከቀረበው ጽሁፍ ሁለት ነገር ነው እኔ ለመረዳት የቻልኩ ማለት ነው። የሰላም አስፈላጊነትና የባህር በር አስፈላጊነታችን ማለት ነው። ያ አጀንዳ ብዙ ጊዜ በጣም ቆይቶ ቆይቶ በ3 ዓመት አንዴ፣ በ4 ዓመት አንዴ ነው። አሁን ለምሳሌ ይሄን አጀንዳ አምና አንድ ጊዜ የሰላም ሚኒስትር መጥቶ የሰላም የባህር በር አስፈላጊነት ከሰላም ጋር አያይዞ ነገሩን። Yes፣ እንፈልገዋለን ሁላችንም ሰላም እንዲሆን፣ ኢትዮጵያ በስህተትም ይሁን በምንም ምክንያት ያጣችውን ተመልሳ ብታገኝ ሁላችንም ደስ ይለናል። ምንም ተቃውሞ የለም። አሁን ያልሰማሁት ምንድን ነው? መንግስት በፊት ኃይለ ሥላሴ ከዚህ በፊት የነበሩ ሰዎች ለሰላም አስፈላጊነት፣ ለባህር በር፣ ኢትዮጵያ ወደ ባህር በር እንድትመለስ የሰሩትን ነገር ብዙ አይናገርም። አሁን ግን አንድ እንግዶች ብትነግሩን ደስ የሚለኝ አሁን ያለ currently በአመት ወይ በ3 ዓመት ከሚነገረን በስተቀር currently ባህር በር እንዲኖረን የእኛ መንግስት አሁን ምን እየሰራ ነው? እሱን ሰፋ አድርጋችሁ ብታስረዱን እኛም ተረድተን ዝም ብሎ በ information በሪፖርት መልክ ከምንሰማ ያን ሰፋ አድርጋችሁ ብትነግሩን ጥሩ ነው። ሌላ ደግሞ አንድ በተደጋጋሚ የሚታየው በተለያየው ጊዜ በዚህ በሀገራችን ባሉ መንግስታት እንዲህ አይነት አጀንዳ የሚነሱ አልፎ አልፎ በቃ ምሁራን ሰምተዋል ለማለት ከማለት ያለፈው የእኛን አስተዋጽኦን አስፈላጊነት በዛ issue ጊዜ ብቻ ነው የምነገረን እንጂ በ real በቃ በእኛ ጉዳይ ላይ መንግስታችን ወይም ከዚህ በፊት ያሉ መንግስታት ሲመልሱ ላይ፣ ምክንያቱም አሁን ማንወሻሸውና ማንለው ከዚህ መንግስት በፊት ሰላም ሚኒስቴር የሚባል አልነበረም። አሁን ሰላም ሚኒስቴር ባለበት ሰላም በጣም ውድ ሆነ። በጣም ሰላም በሚፈለግ ሀገር፣ ሰላም ባለ ሀገር ሰላም በቃ እንደውም በጸሎትም በምንም የማይገኝነት እየሆነ መጣ። ሰላም ሚኒስቴር አለ፣ ሰላም የሚሰራ ማለት ነው። ግን ደግሞ አንድ ማንክደው ነገር ምንድን ነው? ሀገራችን እያደገች ነው፣ እንደምታድግም እናውቃለን። ግን ካደግን ደግሞ የኛ ህይወት የሚያድግ ነገር በእኛ ህይወት ምንም አይሰራም። ለምሳሌ የማይካድ የኛ ህይወት እኮ አላደገም ብንል፣ ኦ አድገን የለ እንደ እናንተ ለምን እድገቱን አታምኑም እንደ አይነት እንጂ የእኛን እድገት የሚቀይር ነገር ሰላም ባለበት ባህር በር እያለን አሁን ምሁራን ተረስቶ በቃ አልፎ አልፎ የገፋ ነገር ሲመጣ ብቻ የምሁራን አስፈላጊነት እናንተ እኮ አስፈላጊ ናችሁ ብሎ አልፎ አልፎ መንገር አቃፊ የሆነ የጋራ የሆነ ግንዛቤ ሳይሆን አልፎ አልፎ ነግረናቸው ነበር አይነት እንዳይሆን please የምሁራንን ጥያቄ ዝም ብሎ አንድ አልፎ በ3 ዓመት አንዴ በ4 ዓመት አንዴ ከምትነግሩን please አሁን መንግስት ስለ ባህር በር ምን እየሰራ እንደሆነ ንገሩን፣ ምን እናድርግ የምለው የእኛም አስተዋጽኦ በግልጽ ብትነግሩን አልፎ አልፎ በ4 ዓመት በ3 ዓመት መጥታችሁ ከምትነግሩን አመሰግናለሁ።
ባለፈው ዓመትም በቀይ ባህር ጉዳይ ላይ የነበሩ እንቅስቃሴዎች ጥሩ ናቸው።
አሁንም ቢሆን ቀጠናዊ ትስስር በጣም አስፈላጊ ነው፣ ይታወቃል። Foreign policy ግን እኔ ብዬ የማስበው እንደኔ ኢትዮጵያ ሁሉም ዜጋ ወይም ሁሉም እንኳን ባይሆን ይመለከተኛል የሚለው ማህበረሰብ ወይም የተማረው ማህበረሰብ፣ academic ማህበረሰቡ ብንል ስለ ውጭ ፖሊሲ፣ foreign policy ው በደንብ ይረዳል ወይ፣ ያውቃል ወይ ማህበረሰቡ? በተለይ academic በሌላ በብዙ rhetoric ውስጥ ተሞልተን ነው እና ያለ ነው አብዛኛው። ቀጠናዊ ትስስርን፣ foreign policy ውን በምስራቅ አፍሪካ ውስጥ እንደመኖራችን በጣም volatile የሆነ፣ በጣም ብዙ interest ያለበት፣ የውጭም የውስጥም interest ያለበት አካባቢ እንደመሆኑ መጠን ይረዳል ወይ? እናንተ እንዴት ነው የምትረዱት? ማህበረሰቡ ውስጥ ሰርጿል ወይ? እኔ የኢትዮጵያ foreign policy ምን ምን ናቸው ብትሉኝ አሁን እኔ አንድ የ journalism መምህር ነኝ፣ ግን foreign policy፣ clear የሆነ foreign policy የለንም። ማንኛውንም አሜሪካዊ ሄዳችሁ ብትጠይቁት ግን የአሜሪካ የ foreign policy ምንድን ነው ብትሉት ከጆን ኤፍ ኬኔዲ ጀምሮ የተነገሩ ነገሮችን ይነግራችኋል። ስለዚህ እዚህ ላይ ተሰርቷል ወይ ብላችሁ ታስባላችሁ ወይ? እንደ ሰላም ሚኒስቴርም፣ እንደ ሕዝብ ተወካዮች ምክር ቤትም፣ እንደ ውጭ ጉዳይ ሚኒስቴርም፣ እንደ መንግስት አካላት ይሄ ተሰርቷል ብላችሁ ታስባላችሁ ወይ? በደንብ ሰርጿል ወይ? Foreign policy ያችንን ግልጽ አድርጎ ከማስተዋወቅ አንጻር ተሰርቷል ወይ ብላችሁ ታስባላችሁ የሚል ጥያቄ ነው ያለኝ። ሁለተኛው ከቀጠናዊ ትስስር ብሔራዊ ትስስር አይቀድምም ወይ? እኛ ቀድመን ብሔራዊ ትስስር መፍጠር የለብንም ወይ? እንደ ሀገር ይበተናል፣ ተበትኗል እስከሚሉ ድረስ ከውጭም ከውስጥም ብዙ ብዙ መከራ ውስጥ እያሳለፍን ነው ያለነው ባለፉት 2 ዓመታትም 3 ዓመታትም። ሌላው ድህነቱ እንዳለ ሆኖ ኢኮኖሚ ፍለጋ እዛም እዚህ መሯሯጡ፣ የኑሮ ውድነቱ፣ whatever፣ እነዚህ ሁሉ እንዳሉ፣ factor ኦቹ እንዳሉ ሆነው ግን ብሔራዊ ትስስር ላይ ሰላም ሚኒስቴር በጣም ብዙ ወርክሾፖችን እያዘጋጀ ነው። አምና ከኢትዮጵያ ፕሬስ ድርጅትም ጋር ብዙ መድረኮች እየተዘጋጁ ነው። በብሔራዊ ምክክር ኮሚሽን ብዙ መድረኮች እየተዘጋጁ ነው። ምን ያህል effective ናቸው እነዚህ? ብሔራዊ ትስስር ከቀጠናዊ ትስስር አይቀድምም ወይ? ቀጠናዊ ስንል ምናልባት ከጎረቤት ሀገራት፣ ከሌሎች የውጭ ግንኙነቶችንም ጭምር ስለሚጨምር፣ ምናልባት ቀጠናዊ ስንል በዙሪያችን ያሉትን በሙሉ ስለሚነካካ፣ ግን እኛ ብሔራዊ ትስስር አለን ወይ? Real ብሔራዊ ትስስር እንዴት ትረዱታላችሁ የሚል ጥያቄ ነው የማቀርበው ለሁላችሁም። Maybe reflect ብታደርጉበት ደስ የሚል ጥያቄ ነው ይሄ። አመሰግናለሁ።
በመጨረሻም በዕለቱ ተሳታፊዎች ለተነሱ ጥያቄዎችና አስተያየቶች ከመነሻ ጽሑፍ አቅራቢዎችና የዩኒቨርሲቲው አመራሮች ምላሽና ማብራሪያ ተሰጥቶባቸዋል።
ዶክተር ከበደ ላነሳኸው ቀጠናችን ለምንድን ነው ሰላምና መረጋጋት ያጣው ወይም የሌለው የሚለው ያው ብዙ ምክንያቶች አሉት። አንደኛ ግን ያው መጀመሪያ አሁን ካነሳነው ጉዳይ አንጻር ያው geopolitical location ኑ ወይም የሚገኝበት ቦታ ራሱ አንድ አስተዋጽኦ ያደርጋል። የብዙ ሀገራት interest ወይም ጥቅም ለማስከበር በዚያ አካባቢ የሚሯሯጡበት ነገር ነው ሀገር ነው። So በዚህ በሀገር ውስጥ ያሉ internal የሆኑ factor ኦችን ወይም ግጭቶችን፣ የተለያዩ በ domestic ፖለቲካችን ውስጥ ያው ልንፈታቸው ያልቻልናቸውን ችግሮች fuel በማድረግ፣ እነሱን በማባባስ ያው ሀገራት ይጠቀሙበታል ብዙ ጊዜ። So ውስጣዊም ያው ውጫዊ የሚሆኑ ምክንያቶች አሉት ማለት ነው። Domestically explain ልናደርግባቸው የምንችላቸው መንገዶች አሉ። በሀገር ውስጥ ያለን የፖለቲካ ልዩነቶች በሰላም አለመፍታት፣ የህዝብ ጥያቄ መመለስ አለመቻል የመሳሰሉት ውስጣዊ ምክንያቶች ሊሆኑ ይችላሉ። ከዛ በኋላ ውጭ ግን ያው የውጭ ኃይላትም እነዚህን factor ኦችን በመጠቀም፣ እነዚህን ምክንያቶችን በመጠቀም destabilizing forces ሆነው ያገለግላሉ፣ ሊሰሩ ይችላሉ የራሳቸውን ጥቅም ለማስጠበቅ በአካባቢው። So basically ያው ከአካባቢው ካለው ጠቀሜታ የሚመነጭ ነው። So ሰላም እና መረጋጋት ማጣቱ ከዚህ አንጻር ላየው እንችላለን። Domestically ም externally ም በተለያዩ factor ኦች explain ልናደርገው እንችላለን። ዩክሬንና የሩሲያ ጦርነት፣ እንግዲህ አሁን ደግሞ ትራምፕ በአሜሪካ ውስጥ ሊወስዳቸው የሚፈልጋቸው አንዳንድ እርምጃዎች፣ ካናዳ፣ ግሪንላንድ፣ ሜክሲኮ ጋር የተያያዙ ነገሮች በብዛት የሚያያዘው የውጭ ጉዳይ ፖሊሲ ማስፈጸሚያ instruments ጋር ነው ሊያያዝ የሚችለው። ራሽያ ዩክሬንን ያው ወረረች። ዩክሬንን ስትወር ያው ብሔራዊ ጥቅሜን ማስፈጸም የምችለው ያንን ወረራ በማድረግ ነው ወይም ደግሞ በግጭት ነው ብላ አስባለች ማለት ነው። So ግጭት ወይም warfare አንድ ሀገራት achieve ለማድረግ ወይም ለማሳካት የሚፈልጉትን foreign policy national interest ለማስፈጸም የሚጠቀሙት አንድ መሳሪያ ነው። ሌላኛው ደግሞ ቅድም እንዳነሳው ትራምፕ ከካናዳ ጋር ምንድነው የሚያደርገው? ታሪፍ እና የመሳሰሉ instruments ነው መጠቀም የሚፈልጉ። ኢኮኖሚያዊ መሳሪያዎች ወይም instrument አንድ ሀገር የብሔራዊ foreign policy ውን ወይም ደግሞ ብሔራዊ እሱን ለማስፈጸም የሚጠቀምባቸው መሳሪያዎች ናቸው። ነገር ግን ደግሞ በተወሰነ መልኩ ከቀደም ካነሳናቸው የ national interest ጎራ ጋር የሚመደበው variable interests የሚል ቅድም አንስተናል። ወይም ተለዋዋጭ የሆኑ በጊዜ፣ በቦታ ወይም ደግሞ አንዳንዴ በ space ወይም ደግሞ በአመራር ለውጥ ምክንያት ሊፈጠሩ የሚችሉ ወይም ሊከተሏቸው የሚችሉ ሀገሮች interests ናቸው። በአሜሪካን foreign policy ውስጥ doves እና hawks የሚሏቸው ሁለት ቡድኖች አሉ። ማለት ካላቸው ከሰላምና ከጦርነት ጋር በተያያዘ doves የሚሏቸው የአሜሪካን ብሔራዊ ጥቅም ወይም ደግሞ national interest best serve የሚያደርገው peace ነው ወይም ሰላማዊ በሆነ መንገድ ነው የሚሉ አሉ። Hawkish የምንላቸው፣ hawks የምንላቸው ደግሞ ያው በግጭት ወይም ደግሞ የወታደራዊ ኃይላችን በመጠቀም ነው የአሜሪካን ብሔራዊ ጥቅም ማስጠበቅ ማስቀጠል የምንችለው የሚሉ አሉ። ከእሱ ጋርም ሊያያዝ ይችላል። ትራምፕ እየሄደበት ያለው አሁን aggressive የሆነ አካሄድ እሱን explain ሊያደርገው ብዬ አስባለሁ። ሌላውን ያው ብዙ ጊዜ እንዳልወስድ ለፓናል አባላቱ አስተላልፋለሁ።
ከብሔራዊ ቀጠናዊ፣ መጀመሪያ ብሔራዊ ቀድሞ የሚል አይነት ስለሆነ ብዙ ጊዜ የብሔራዊ ጉዳይ ነው የተነሳው። እና እኔ የምረዳው ምናልባት በአንድ ምሳሌ ለማስረዳት ልሞክርና ሰዓት ለመቆጠብ፣ እንቁላል፣ ምናልባት እንቁላል ሁላችሁም ታውቃላችሁ አይደል? እንግዲህ የእንቁላል ጉዳይ በጣም ተፈላጊውና core ኡ የሆነው አስኳሉ ነው። ስለዚህ አስኳሉ በዛው ልክ በጣም interested ከመሆኑ የተነሳ ደግሞ በዛው ልክ ሊኖር የቻለው የውጩ ቅርፊቶቹ ባለው ጠንካራ ነው፣ ጥንካሬ ነው አይደል? እንደዛ ይመስለኛል አይደለ? ስለዚህ በእኔ እይታ አንዱን ከአንዱ የምናነጣጥል አይደለም። ውስጡ ካልታከመ ውጩ ሊድን አይችልም። ውጩ ካልታከመ ወይም ደግሞ ውጩ ጤናማ ካልሆነ ውስጡ ይታመማል። ስለዚህ ያ አስኳል እንደ አስኳልነቱ ሊቀጥል የሚችለው ወይም ደግሞ ወደ ህይወት ሊቀይር የሚችለው ህይወት ነው አይደለ? ከተወሰነ ጊዜ በኋላ እኮ ይቀየራል እንቁላል፣ ህይወት አይደለ? ወደ ህይወት ሊሆንን የሚችለው ውጩ በነበረው ጥንካሬና ባለው ጤናማ የሆነ ግንኙነት ነው። እና እቺ ህብረ ብሔራዊነትንም ቀጠናዊ ትስስርም የምንነጣጥለውም አይደለም። ምናልባት ይገልጸዋል ብዬ ዝም ብዬ ሳስብ ከነበሩት አንዱ ምሳሌ ነው። እና አንዱን ከአንዱ መነጠል አንችልም። ቅርፊቱን ብቻ ብንመታው አስኳሉን አናገኘውም። አስኳሉን ብቻ ደግሞ እነካለን ካልን ውጭ ደግሞ አይገኝም። ስለዚህ ብዙ ጊዜ ደግሞ በጣም ተፈላጊ የሆነው አስኳሉ center ኡ ከተነካ ውጩ በሚያጋጥመን weak የሆነ፣ በጣም ደካማ የሆነ ግንኙነት፣ በጣም ደካማ የሆነ መከላከልን ስለነበረ ነው። እና በዚህ በእይታ ብንረዳው። በሌላ መንገድ ደግሞ ለምሳሌ አሁን አንድ ሰው the best approach የሚሆነው በሁለት እግሩ ቢሄድ ነው። ረጅም መንገድ መሄድ ይችላል አይደለ? አረ በአንድ እግሩ እየዘለለም ቢሆን እዛ በር መድረስ ይችላል። I think ሁለቱንም ይዘን ብንሄድ ግን ከዛ በር የበለጠ መንገድ መሄድ እንችላለን። እና እቺ ሁለቷን ነገር ባነጣጥላትና እኩል ብናስኬዳት የሚል አይነት ማጠቃለያ አጠቃላይ ሁሉንም የያዘ መልእክት ለማስተላለፍ ነው።
እንግዲህ የዛሬ ርዕሳችን ብሔራዊ ጥቅሞቻችንና ቀጠናዊ ትስስር ለሚዛናዊ ሕዝቦች ተጠቃሚነት ሲል ሶስቱም የተለያዩ ግዙፍ ርዕሶች ያላቸው ርዕሶች ናቸው። ብሔራዊ ጥቅሞች የራሱ የሆነ ትልቅ አጀንዳ ልናውቀው የሚገባ፣ ከግንዛቤው ጀምሮ እስከ አገራዊ ብሔራዊ ጥቅሞች አንጻር ማወቅ ያለብን በጣም ግዙፍ የሆነ የራሱ የሆነ ትልቅ አጀንዳ ነው። ቀጠናዊ ትስስር ደግሞ ወይ ደግሞ ውህደት የምንለው ራሱን የቻለ በጣም ግዙፍ ትልቅ የ economics theory ዎች ያሉበት ትልቅ የሙያ መስክ ነው።
ስለሆነም በጣም ግዙፍ ጠለቅ ያለ ጊዜ ውይይት የሚፈልግ ራሱ የቻለ ትልቅ ጉዳይ ነው። ሚዛናዊ የህዝቦች ተጠቃሚነት ስንል ደግሞ ራሱ የቻለ የራሱ ፋይዳ እና ቁም ነገር ያለው ነው ውስጡ። ምን ማለት ነው? ሚዛናዊ ብሔራዊ የህዝቦች ተጠቃሚነት ስንል ምን ለማለት ተፈልጎ ነው? የህዝብ ተጠቃሚነት ማለት ይቻላል ነበር እንዴ? ሚዛናዊ የህዝቦች ተጠቃሚነት ሲባል ምንድን ነው የተፈለገው እዛ ውስጥ? እንደ ምሁራን እዚህ እኛ እንድናቅ፣ እንድንወያይበት እና አገር ብሔራዊ ጥቅሟን ለማስከበር ወይ ደግሞ ለማስጠበቅ በምታወጣቸው ፖሊሲዎች እና መመሪያዎች እና አጠቃላይ ከጎረቤት ጋር በሚኖረን መስተጋብር ውስጥ ሚዛናዊ የሆነ ወይ ደግሞ በሰጥቶ መቀበል ላይ የተመሰረተ እይታ እንዳለው የሚያሳይ ነው። ስለዚህ ሚዛናዊ የህዝብ ተጠቃሚነት ስንል ራሱ የቻለ በጣም ግዙፍ ልንረዳው የሚገባ፣ ምን ሰጠን ልንቀበል ነው፣ ምንድን ነው ያለን ሀብት፣ ከሌሎች ምንድን ነው የምንፈልገው በሚሉ ጉዳዮች ላይ ግዙፍ ያለ በጣም ግዙፍ ማየት እና መነጋገር ያለብን ጉዳዮች አሉ ብዬ አስባለሁ። ስለዚህ ከዚህ አንጻር ብሔራዊ ጥቅም ስንል ወንድማችን በደንብ አድርጎ አብራርቶልናል ብዬ አስባለሁ። So primary interest ኦች አሉ። እንደ ሀገር primary interest ኦች ምንድን ነው? ኢትዮጵያ ሳይሆን የትኛውም አገር primary interest አለው። ትልቁና ግዙፉ primary interest የግዛት አንድነት ነው። ግዛትን አንድ የማድረግ፣ ከወረራ የመከላከል፣ sovereignty ን መጠበቅ፣ ነፃነትን መጠበቅ፣ እነዚህ primary የምንላቸው አንድን አገር ልትቆም አገር ነኝ ብላ ለማወጅ ትልቁ የትኛውም አገር የሚኖረው primary interest ይሄ ነው። ከመንግስታት ጋር የማይቀያየር፣ ከግለሰቦች ጋር የማይቀያየር፣ በጊዜ ሂደት የማይቀያየሩ አገር በ territory ዋ ልክ የምታውጀውና ለህዝቦቿ ማረጋገጥ የምትፈልገው primary ጥቅሞች ይሄ ነው ማለት ነው። Primary የምንለው። So ይሄ ካለ በኋላ secondary የምንላቸው አለ። So ለአገር የአገር አንድነትን አስጠበቅ፣ ነፃነትን አስጠበቅ፣ ሉዓላዊነትን አስጠበቅ። ይሄን ካደረግክ በኋላ ይሄ ሀገር መቀጠል አለባት፣ መፍረስ የለባትም። እንዳትፈርስ አንዱ የዴሞክራሲ የምንለው ትልቅ ጽንሰ ሀሳብ አለ። So በዲሞክራሲ ውስጥ መብቶች አሉ ማለት ነው። So እነዚህን መብቶችን ማስከበር፣ የዲሞክራሲ መብቶችን ማስከበር፣ ሰብአዊ መብቶችን ማክበርና ማስከበር በአንድ ሀገር ውስጥ ሌላ ህዝቦች ተጠቃሚነትን ማረጋገጥ፣ ብሔራዊ ተጠቃሚነት ብለን ከምናነሳቸውና secondary ብለን ከምናነሳቸው መሰረታዊ ወይ ደግሞ vital የምንለው ለዛኛው ዘላቂነት ለ primary interest ኡ ቋሚ እንዲሆንና አገር እንድትሻገር የሚያደርገው እነዚህ መብቶችን ስናስከብር ነው ማለት ነው። So መብቶችን ስናስከብር፣ የዲሞክራሲና የሰብአዊ መብቶችን ስናስከብራቸው እነዚህ ምንድን ናቸው? ራሱ የሆነ በጣም በጣም ግዙፍ የሆነ ሀሳቦች ናቸው። ምንድን ነው ዲሞክራሲ መብቶች ማለት? በጣም ግዙፍ ናቸው። የመምረጥ፣ የመመረጥ፣ ነፃ speech፣ የመወያየት፣ የመነጋገር፣ በጣም ብዙ ዳስሰን ማንጨርሰው የራሱ የሆነ profession ያላቸው ነገሮች ናቸው። እና እነዚህ vital የምንላቸው እና primary ብለን ያስቀመጥናቸው መሰረታዊ ጉዳዮች እምብዛም የሚለያዩ አይደሉም ከሀገራቶች መካከል። በሀገራቶች መካከል የኤርትራ መንግስት፣ የኢትዮጵያ መንግስት፣ የጅቡቲ መንግስት፣ ሶማሌ መንግስት የሚኖራቸው primary እና secondary interest ኦች እዚህ ገባ ያን ያክል ሊለያዩ ይችላሉ ብዬ ብዙም አላስባቸው። ምናልባት የ vital ላይ ምናልባት ዲሞክራሲን እውን ከማድረግ አንጻር ሊለያይ ይችላል። More democratic የሆነ ሀገርና more autocratic የሆነ governance እኩል የሆነ የ vital የ secondary interest ላይኖራቸው ይችላል። ነገር ግን አብዛኛው ሀገራት በእነዚህ ሁለቱ interest ኦች ላይ ተቀራራቢ የሆነ እይታና ግንዛቤ አላቸው። ብዙ vary የሚያደርጉ አይደሉም። ከዛ መለስ ስንል ወንድማችን በደንብ እንዳብራራው vary የሚያደርጉ interest ኦች አሉ። ከመንግስታት ከሚመጡ፣ ከገዢ መንግስት ጋር የሚመጡ outlook ኦች አሉ፣ ርዕዮተ ዓለሞች አሉ።
ያንን ርዕዮተ ዓለሞችን እየተከተልን የምናራምዳቸው የብሔራዊ የህዝብ ብሔራዊ ጥቅሞችም አሉ። እነዚህ በድሮ በኃይለ ሥላሴ ጊዜ የነበሩ፣ በደርግ ጊዜ የነበሩ፣ በኢህአዴግ ጊዜ የነበሩ፣ አሁን ያሉት ይለያያሉ። Foreign policy ዎች እየተለያዩ ይሄዳሉ። ከመንግስታት ጋር የምናደርጋቸው ግንኙነት እየተለያዩ ይሄዳሉ። ከእያንዳንዱ ሀገር ጋር፣ ከጎረቤት ሀገሮቻችን ጋር ምንድን ነው የሚያስተሳስረን? ይሄ ቁጭ ያለ document ኦች አሉ፣ by the way የተጻፉ አሉ። ምንድን ነው ከሶማሊያ ጋር የሚያገናኝ? Interest ኣችን ምንድን ነው? ከእሷ የምንፈልገው ምንድን ነው? እሷ ከእኛ የምትፈልገው ምንድን ነው? ስጋታችን? ይህን በደንብ አድርጎ የሚያብራሩ ሰነዶች አሉ። በ foreign minister ውስጥ የተዘጋጁ ሰነዶች አሉ። So እነዚህን በደንብ በቅጡ መረዳት ለእኛ አንደኛ በሀገራችን ውስጥ ለሚደረገው የትኛውም እንቅስቃሴዎች፣ ፖሊሲዎች እና ለሀገር ለሚደረገው እድገት ውስጥ የራሳችን አስተዋጽኦ ከማበርከት አንጻር ቅርብ እንሆናለን ማለት ነው። ለማገዝም ለመንቀፍም ቅርብ እንሆናለን ማለት ነው። እናውቃለን ማለት ነው። So vary የሚያደርጉ interest ኦች ወደ መጨረሻ አካባቢ ለማቅረብ ሞክሯል። ምንድነው በ2018 ኢትዮጵያ ውስጥ የተጀመሩ ለየት የሚያደርጉ የብሔራዊ ጥቅሞች? የአፍሪካ initiative ተብሎ የተነሱት አሉ። ለምሳሌ አንደኛው በዚህ በኃይልና በኃይል ስል የኤልፓ የ power፣ ይህንን ቀጠና በ power የማገናኘት አንዱ ከ2018 በኋላ የመጡ ትልቅ initiative ኦች ሊሆኑ ይችላሉ። ነው ተብሎም ቀርቦልናል እንዳያችሁት። በባቡር የማገናኘት፣ በንግድ የማገናኘት፣ ይሄ ሶማሊያና ኬንያና ኢትዮጵያ ውስጥ ያለ ይሄ non-stop ትልቅ መንገድ። So እነዚህ አዳዲስ initiative ኦች ናቸው። ድሮም ጊዜ የነበሩም አሉ። So በጊዜ ሂደት ወይ ደግሞ ከመንግስታት ጋር የሚለዋወጡ vary የሚያደርጉ ብሔራዊ ጥቅሞች አሉ እና እነዚህን በዚህ አግባቡ መረዳትና መገንዘብ፣ በዚህ ውስጥ ደግሞ አሁን እንዳነሳችሁት ይሄ አንዱ የብሔራዊ ጥቅም ሊሆን ይገባል ብላችሁ እናንተ የምትሰጡት አስተዋጽኦ የዚህ አካል ይሆናል ማለት ነው። የብሔራዊ ጥቅም ሊሆን የሚገባው ነጻነት ብቻ ሳይሆን ሰላምን ካላችሁ ሰላም እዛ ውስጥ አንድ component ይሆናል ማለት ነው። የብሔራዊ ጥቅማችን ሰላም ብቻ ሳይሆን ትምህርት ነው መሆን ያለበት የምትሉ ከሆነ እዛ ውስጥ እንዲካተት ማድረግ ይቻላል። So የሀገርን ሉዓላዊነት፣ የሀገርን ቀጣይነትና እድገት ላይ ትልቅ አስተዋጽኦ የሚያደርጉ fundamental የምንላቸው ትላልቅ factor ኦች እዚህ ውስጥ እንዲካተቱ የእኛ አስተዋጽኦ ያስፈልጋል ማለት ነው። ለዛም ነው ተቋማት ውስጥ ይሄ ውይይቶች የሚደረጉት። So እነዚህም በቅደም ተከተል ማስቀመጥ፣ በቅደም ተከተልም ተቀምጧል ኢትዮጵያ ውስጥ። እዚህ ውስጥ የራሳችን እነዚህ ብሔራዊ ጥቅሞች ሊሆኑ ይገባሉ፣ አሁን እንዳነሳችሁት ማለት ነው። የሰላም ጉዳይ ብሔራዊ ጥቅም ሊሆን ይገባል። ህዝቦች እንደ ትልቅ ጥቅም ሊያገኙት የሚገቡ ጉዳዮች እነዚህ ናቸው። So ኢትዮጵያ ብሔራዊ ጥቅሟን እውን ለማድረግ ከኢትዮጵያ ውስጥ በሀገራችን ውስጥ ከምታደርገው ርብርብና ስራ በተጨማሪ ትስስር ማድረግ ደግሞ ብሔራዊ ጥቅምን multiply ለማድረግ፣ ከፍ ለማድረግ፣ ለማሳደግ፣ የምንፈልገው ብልጽግናና እድገት ውስጥ ለመግባት ቀጠናዊ ትስስር ያስፈልጋል። So ቀጠናዊ ትስስር ስንል ምንድን ነው ብሎ በደንብ አድርጎ አቅርቦልናል።
ተመልካቾቻችን፣ አዘጋጅተን ያቀረብንላችሁ የመጀመሪያ ክፍል ፕሮግራም እዚህ ላይ ያበቃል። በቀጣይም የዚሁ ፕሮግራም ቀጣይ አካል የሆነ ከዕለቱ የክብር እንግዶች የተሰጡ ማጠቃለያዎችን ያካተተ የመጨረሻ ክፍል ፕሮግራም ይዘንላችሁ እንደምንቀርብ ቃል እየገባን ፕሮግራሙን አዘጋጅቼ ያቀረብኩላችሁ እኔ መሐመድ አሊ ነበርኩኝ። ከቀሪ አፋር ቴሌቪዥን ፕሮግራሞች ጋር መልካም ቆይታ። ሰላም።
ከአጽናፍ እስከ አጽናፍ ለሰላም እንዘምር። በዓለም በዓለም ይስፈንልን ሰላም። በዓለም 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 ይስፈንልን ሰላም። ሰላም፣ ሰላም፣